ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ፣ አብራችሁን ቆዩ። በሰሜን ኢትዮጵያ ጦርነት ሳቢያ ተቋርጦ የነበረው የባቡር ፕሮጀክት ዳግም ሊጀመር ነው ተባለ። በሰሜኑ ግጭት ምክንያት ለ4 ዓመታት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመር ፕሮጀክት ስራዎችን ዳግም ለማስጀመር የሚያስችሉ ቅድመ ግምገማዎች መጠናቀቃቸው ተገልጿል። የኢትዮጵያ ምድር ባቡር ኮርፖሬሽን የበጀት ዓመቱን አፈጻጸም ለኢትዮጵያ ኢንቨስትመንት ሆልዲንግስ ባቀረበበት ወቅት እንዳስታወቀው፣ በግጭቱ ምክንያት ተቋርጠው የነበሩትን የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ ባቡር መስመሮችን እንደገና ለማስጀመር አስፈላጊ የሆኑ ግምገማዎችን አጠናቋል። ግንባታው ሲካሄድ የነበረው የ392 ኪሎ ሜትር ይህ የባቡር መስመር ፕሮጀክት በግጭቱ ከፍተኛ ጉዳት እንደደረሰበት ይታወቃል። እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን የአሜሪካን ዶላር ወጪ የተጀመረው ይህ ፕሮጀክት አሁን ሙሉ በሙሉ ወደ ቀድሞ ሁኔታው ለመመለስ የሚያስፈልጉ ቅድመ ዝግጅቶች እየተደረጉ መሆኑ ተመላክቷል። የኢንቨስትመንት ሆልዲንግስ እንዳስረዳው፣ ኮርፖሬሽኑ ስራዎቹን ዳግም ለማስጀመር ከሚያስፈልገው ከፍተኛ ገንዘብ አንጻር ከባድ የፋይናንስ ጫና ውስጥ ይገኛል። ይህ ጫና ከባቡር ኢንቨስትመንቶች ጋር በተያያዘ ካለው ከፍተኛ የውጭ ዕዳና የገንዘብ ችግር የመነጨ ነው። ይህንን ተግዳሮት ለመቋቋም ኮርፖሬሽኑ የፋይናንስ አፈጻጸሙን በስፋት እየገመገመ ሲሆን፣ አማራጭ የገቢ ምንጮችን በመፈለግና የንብረቶቹን አጠቃቀም በማሻሻል ላይ ትኩረት ማድረጉ ተመላክቷል። በበጀት ዓመቱ ከሌሎች የንግድ እንቅስቃሴዎችና ከግንባታ ፕሮጀክቶች እስካሁን ድረስ 710 ሚሊዮን ብር ገቢ ማግኘቱን ኮርፖሬሽኑ አስታውቋል። ከኢትዮጵያ በተለያዩ ምክንያቶች የወጡ ቅርሶችን ለማስመለስ በልዩ ትኩረት እየተሰራ መሆኑን የኢትዮጵያ ቅርስ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንዳሉት፣ በተለያዩ ተቋማትና ግለሰቦች እጅ የሚገኙ ቅርሶችን ለማስመለስ የት ቦታና ማን ጋር ምን አይነት ቅርስ ይገኛል የሚለውን የመለየት ስራ እየተሰራ ይገኛል። ከሀገር የወጡ ቅርሶችን ለማስመለስ በሚደረገው ጥረት ለተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ እንደ ማስረጃ የሚቀርበው ተለይቶ የተሰነደ ማስረጃ ነው ብለዋል። በዚህም ባለፉት 5 ዓመታት በተደረገ ጥረት በተለያዩ ግለሰቦች እጅ የሚገኙ ቅርሶችን ጨምሮ በርካታ ቅርስ በፈቃደኝነትና በድርድር ማስመለስ መቻሉን ጠቅሰዋል። በሌላ በኩል የኢትዮጵያ ቅርሶች በተለያዩ የዓለም ሀገራት ለጨረታ ሲቀርቡ በህጋዊ መንገድ ከጨረታ እንዲወርዱ በማድረግ ለማስመለስ እንደሚሰራም ነው የተናገሩት። በዚህም በተጠናቀቀው በጀት ዓመት የአጼ ቴዎድሮስ ጋሻ፣ የራስ ደስታ ዳምጠው ካባ፣ የኢትዮጵያ ኮከብ ኒሻንና ሌሎች ከጨረታው እንዲወርዱ በማድረግ ማስመለስ መቻሉን በአብነት ማንሳታቸውን ኢዜአ ዘግቧል። በሂደቱ የብሔራዊ ቅርስ አስመላሽ ኮሚቴ ከፍተኛ አስተዋጽኦ እያበረከተ መሆኑንም ገልጸው፣ ዓለም አቀፍ መስፈርቶችን የሚያሟሉ አዳዲስ የተፈጥሮና ባህላዊ ቅርሶችን በዩኔስኮ ለማስመዝገብ እየተሰራ ነው ብለዋል። በዚህም አልነጃሺ ቡና፣ ዋዛ በተለምዶ ዙምባራ የሚባለው፣ አገው ፈረሰኛ፣ ሀላባ ሴራ፣ እንሰትና መሰል ቅርሶችን ማስመዝገብ የሚያስችል የሰነድ ዝግጅት መደረጉን ጠቁመዋል። የጋዜጠኞቹ መለቀቅ መልካም ቢሆንም የተያዙበትም ሆነ የተለቀቁበት መንገድ ጋር በተያያዘ አሁንም ብዥታ ውስጥ መሆኑን ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጋዜጠኞቹ ከ10 እና 12 ቀናት እገታ በኋላ መለቀቃቸውን ተከትሎ ጋዜጠኞቹ ወደ ቤተሰቦቻቸው መቀላቀላቸውን ፓርቲው እንደ መልካም ዜና ተመልክቶታል። ይሁን እንጂ ፓርቲው ይህንን መልካም ዜና ሙሉ ሆኖ የማይገኝበት ምክንያት የተያዙበትም ሆነ የተለቀቁበት መንገድ አሁንም ግልጽነት የጎደለው መሆኑ እንዲሁም በርካታ ሌሎች ዜጎችም በተመሳሳይ ቀይ ቦኔትና የጸጥታ አካላትን ልብስ በለበሱ ሰዎች እየታፈኑ መሆኑን እንዳሳሰበው ገልጿል። ከጋዜጠኞቹ መለቀቅ ጋር በተያያዘ አሁንም በተመሳሳይ ብዥታ ውስጥ ሆነን በቁጥጥር ስር ውስጥ ያዋላቸው አካል መንግስት ከሆነ አስፈላጊውን የሕግ ሂደት አሟልቶ ተጠያቂ የሚያደርግበትን፣ ማለትም በሕጉ መሰረት በቁጥጥር ስር ውለው ወደ ሕግ አካል እንዲቀርቡ የሚያደርጋቸውን መጥሪያ ለምን አልያዙም? በጭንብል መሸፈን ለምን አስፈለገ? በሕጉ መሰረት በ48 ሰዓት ውስጥ ፍርድ ቤት ለምን አልቀረቡም? ለሚሉ ጥያቄዎቻችን አሁንም ምላሽ እንዲሰጥ እንጠይቃለን ብሏል በመግለጫው።
ከመንግስት ውጭ የሆነ አካል ይዟቸው ከነበረ ዜናው ይፋ ከተደረገበት ጊዜ አንስቶ በመንግስት ቁጥጥር ስር እንዲሆኑ ጥርጣሬ ላይ በሚጥል መልኩ የመንግስት የጸጥታ አካላት ለምን ዝምታን መረጡ? ይህ እንዳለ ሆኖ ሕግን ማስከበር እንዳለበት አካል መንግስት ዜጎቹን በዚህ አግባብ ከተያዙበት ነፃ ለማውጣትና የድርጊቱን ፈጻሚዎች ተጠያቂ ለማድረግ ምን አከናወነና ከዚህ በኋላስ እንዲህ አይነት የዜጎች ሰላምንና ደህንነት ከሚያውኩ ተግባራት ዜጎቹን ለመጠበቅ ምን እየሰራ ነው የሚለው ላይ ከመንግስት ማብራሪያ እንጠብቃለን ሲል ፓርቲው ለኢሳት በላከው መግለጫ አስታውቋል። ፓርቲው የህግ የበላይነት ይከበር ሲል ነሐሴ 11 2017 ዓ.ም ባወጣው መግለጫ ዜጎች ላይ ከሚደርስ ያላግባብ እገታ በተለይም በወቅቱ ማንነታቸው በማይታወቁ አካላት የተወሰዱ ጋዜጠኞችን ጠቅሶ መንግስት ጋዜጠኞቹ ያሉበትን ሁኔታ በግልጽ እንዲያሳውቅ ጠይቆ እንደነበር ይታወሳል። የጌደብ ወንዝ ድልድይ በጎርፍ መፍረሱን ተከትሎ የጥገና ስራ ሙሉ በሙሉ ባለመጠናቀቁ ለአገልግሎት ክፍት አይደለም ተባለ። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የጌደብ ወንዝ ድልድይ የተገጣጣሚ ብረት ተሰርቶለት በአሁኑ ሰዓት በመጠናቀቅ ላይ እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታውቋል። ይሁን እንጂ ቀሪ ስራዎች እንደሚቀሩትም ጠቁሟል። የተገጣጣሚ ብረት ድልድዩ በአሁኑ ሰዓት በመጠናቀቅ ላይ ይገኛል ያለው አገልግሎቱ ቀሪ ስራዎቹ እንደተጠናቀቁ ለአገልግሎት ክፍት ይሆናል ሲል አስታውቋል። በመሆኑም ድልድዩ ሙሉ በሙሉ ተጠናቆ ለአገልግሎት ክፍት መሆኑ እስኪገለጽ የመንገዱ ተጠቃሚዎች በተለመደው ትዕግስት እንዲጠብቁ ሲል ጠይቋል። ድልድዩ ለአገልግሎት ዝግጁ ሲሆን ወዲያውኑ ለሕዝብ ግልጽ የሚደረግ መሆኑን ጠቁሟል። በተለያዩ ማህበራዊ ሚዲያዎች በአሁኑ ሰዓት ድልድዩ ተጠናቆ ለአገልግሎት ክፍት እንደሆነ እየተገለጸ ያለው መረጃ መስተካከል አለበት ሲል አሳስቧል። ድልድዩ ሁለት መኪና በአንድ ጊዜ ማስተላለፍ ስለማይችል በመጠባበቅ እንዲተላለፉ፣ ድልድዩ የሚገኝበት ቦታ ኩርባ ላይ ስለሆነ ፍጥነት በመቀነስና ቅድሚያ በመስጠት በትዕግስት እንዲተላለፉ ሲል የቅድመ ማስጠንቀቂያ መልእክት ሰጥቷል። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የጌደብ ወንዝ ድልድይ ነሐሴ 3 ቀን 2017 ዓ.ም ሌሊት በጮቄ ተራራ ዙሪያ የጣለው ከባድ ዝናብ በፈጠረው ጎርፍ መፍረሱን ተከትሎ ኢሳት ነጻ የህዝብ ሚዲያ መዘገቡ ይታወሳል። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ለነዋሪዎች ስጋት መሆኑ ተገለጸ። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ለአዲስ ስታንዳርድ ተናግረዋል። በቅርቡ አቶ ፊልሞን ገብረ ሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም ተብሏል። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀሌ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀብቴ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ነው ሲሉ ገልጸውታል። ለኢንቨስትመንት መሬት ወስደው ስራ ባልጀመሩ 25 ባለሀብቶች መሬት መንጠቁን የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ አበራ ሌላሞ ለአዲስ ዘመን ጋዜጣ እንደገለጹት በተደረገው ክትትል 81 ፕሮጀክቶች የኢንቨስትመንት መሬት ወስደው ያላለሙ መሆናቸው ተለይቷል። ከነዚህም ውስጥ 25ቱ ድጋፍና የምክር አገልግሎት ቢሰጣቸውም ምንም ስራ ያልጀመሩ መሆናቸውን ያነሱት አቶ አበራ በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል ብለዋል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ ተመሳሳይ እርምጃ እንደሚወሰድም ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ ተሻሽሎ የጸደቀ አሰራር እንዳለ አንስተው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑንም ተናግረዋል።
እንዲሁም ከዚህ ቀደም በዘርፉ ይስተዋሉ የነበሩ መጉላላቶችን ለማስቀረት አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች ተላልፈዋል ብለዋል። የኢንቨስትመንት መስፋፋት ለኢኮኖሚያዊ እድገት አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ፣ ይሁን እንጂ ባለሀብቶቹ የወሰዱትን መሬት ወደ ልማት ካላስገቡ በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርኩ። የቱርክ ቀዳማዊት እመቤት የፕሬዝዳንት ዶናልድ ትራምፕ ባለቤት በጋዛ ጉዳይ ላይ ድምጻቸውን እንዲያሰሙ በደብዳቤ ጠየቁ። የእስራኤል ጦር በጋዛ ምድር ለሚፈጸሙ የህፃናት ጥቃት ቀዳማዊት እመቤት ሜላኒያ ትራምፕ መፍትሄ እንዲሰጡና የበኩላቸውን እንዲወጡ ኤሜኒ ኤርዶሃን አሳስበዋል። ኤሜኒ ኤርዶሃን ሜላኒያ ትራምፕ በዩክሬን ለሚገኙ ህጻናት ጉዳት ተቆርቋሪ መሆናቸውን ያደነቁ ሲሆን በጋዛ ሰቆቃ ላይ ላሉ ታዳጊዎች ድምጻቸውን እንዲያሰሙላቸውም ጠይቀዋል። ለፍልስጤማውያንም እንዲህ አይነቱን ጥያቄ አበርትተው እንዲቀጥሉና ትኩረት እንዲያደርጉም የቱርክ ቀዳማዊት እመቤት በደብዳቤ አሳስበዋል። ኤማኒ ኤርዶሃን ጋዛ የልጆች መቀበሪያ ሆናለች፣ ድምጻችንን አስተባብረን ይህን ኢፍትሐዊነት እንጋፈጥ ብለዋል። የመንግስታቱ ድርጅት የሚደግፋቸው የምግብ ዋስትና ባለሙያዎች በጋዛ ምድር ግማሽ ሚሊዮን የሚሆን ህዝብ በረሃብ እየተሰቃየ ነው፣ እንዲሁም የ132,000 ታዳጊዎች ህይወት የምግብ እጥረት አደጋ ተጋርጦበታል የሚል መረጃ ካወጡ በኋላ ነው የቱርኳ ቀዳማዊት እመቤት ለአሜሪካዋ ቀዳማዊት እመቤት የአንድ ላይ እንቁም ጥሪ ያቀረቡት። ሜላኒያ ትራምፕ በዩክሬን ህይወታቸውን ላጡ ታዳጊዎች ያሳዩትን ርህራሄም በጋዛ እንዲደግሙት በኤሜኒ ኤርዶሃን ተጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ያለውን ቀውስ እንዲቋጩትም ቀጥተኛ ጥሪ ያቀረቡ ዘንድ ለሜላኒያ ትራምፕ ቀዳማዊት እመቤት ኤማኒ ኤርዶሃን ሀሳብ ሰጥተዋል። ሜላኒያ ትራምፕ በዩክሬን ያለውን የታዳጊዎች ሰቆቃ ቭላዲሚር ፑቲን እንዲያቆሙ የሚጠይቅ ደብዳቤ በባለቤታቸው ዶናልድ ትራምፕ በኩል መላካቸው አይዘነጋም። ዘገባው የዋሽንግተን ፖስት ነው። ሰሜን ኮሪያ አዲስ የሚሳኤል ሙከራ ማድረጓን አስታወቀች። ሰሜን ኮሪያ የሀገሪቱ መሪ ኪም ጆንግ ኡን በተገኙበት ሁለት አዲስ የአየር መከላከያ ሚሳኤሎች ሙከራ ማድረጓን የኮሪያ መንግስት ሚዲያ ገልጿል። የአየር መከላከያዎቹ ለየት ያለ ቴክኖሎጂ የተገጠመላቸውና ከፍተኛ አቅም ያላቸው እንዲሆኑና ሰው አልባ ድሮኖችን እና ክሩዝ ሚሳኤሎችን ጨምሮ የተለያዩ የአየር ላይ ጥቃቶች መከላከል እንደሚችሉ ተገልጿል። ሙከራው የሰሜን ኮሪያ ወታደሮች ከደቡብ ኮሪያ ጋር በሚዋሰኑባቸው ከወታደራዊ ኃይል ነፃ የሆነ ክልል መሻገራቸውን ተከትሎ ደቡብ ኮሪያ የማስጠንቀቂያ ተኩሶችን ከሰነዘረች ከቆይታዎች በኋላ ነው። ሰሜን ኮሪያም የደቡብ ኮሪያን ተኩስ ሆን ተብሎ የተደረገ ቅስቀሳ ስትል ገልጸዋለች። ደቡብ ኮሪያና አሜሪካ በክልሉ መጠነ ሰፊ ወታደራዊ ልምምዶች እያደረጉ መሆናቸውንም ኪም ጆንግ ኡን በጥሩ እይታ አለማየታቸውን ቢቢሲ ዘግቧል። ይህንን ተከትሎ የሀገሪቱ የኒውክሌር መሳሪያ እድገትን እንደሚያጠናክሩም ኪም ገልጸዋል። የደቡብ ኮሪያ ከፍተኛ ባለስልጣናት ሰሜን ኮሪያ ሩሲያ በዩክሬን ላይ የምትሰነዝረውን ጥቃት ለመደገፍ ወታደሮቿን ወደ ሩሲያ መላኳን ተከትሎ የሩሲያ ሚሳኤል ቴክኖሎጂን ስለማግኘቷ ያላቸውን ስጋት ገልጸዋል። ሆኖም የሚሳኤል ሙከራው እነዚህን ከሩሲያ ተገኙ የተባሉትን ሚሳኤሎች ያካተተ ስለመሆኑ አልተረጋገጠም። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስላሉ። ከዘገባዎቹ ጋር ገነት ዘዘው ነበርኩ። ሰናይ ጊዜ።